ሄደ። ልንሸኝህ ነው ወደ አምላኩ ሄደ። አልሰጠችውም። ያ ብር የተቀመጠ ብር ነው። ሰው ቤት ናቸው ያሉት፣ የራሳቸው ቤት እንኳን አይደለም። የሆነ የሰው ቤት ውስጥ ነው ያሉት እና የሄደችባቸው ቤት ራሱ የሚታወቅ ቤት ነው። የሰው ነው አምጥታ እዚህ ላይ ያደረገችለት። Even ራሱ በዛ ሰዓት የት ሰፈር እንዳለች አጠገባቸው እንኳን ባንክ የለም። በቃ ምን ታድርግ፣ ምን ታድርግ? ታያላችሁ። Already ትላንትና እሱ ጠልቷታል። እኔ እግዚአብሔር ምስክሬን ነው የምላችሁ። Already ትላንትና ተደባድበዋል። ወይ ደብድቧታል፣ ወይ ሰድቧታል። እንዲህ ነው የሚለው። በቃ ባዶ ነው የሚለው። እቺ እኮ ባዶ ነች። በቃ እንዲህ እኮ ነው የሚለው። ባዶ ነው እንዲህ ይላል። ባዶ ናቸው እኮ ይላል። እኔ ብዙ ሴቶች አይቻለሁ፣ ባዶ ናቸው ይላል። በቃ እግዚአብሔር ባዶ ናቸው፣ ጉራ ብቻ ናቸው ይላል። አንቺንማ ትናንትና አንቅሮ ተፍቶሻል። እኔ እግዚአብሔር ምስክሬ ነው። እኔ ስለማውቀው ነው ባህሪ አንቅሮ ተፍቶሻል። አሁን እሱ እልህ ነው በቃ። እኔ እንኳን በሁለት አንበሳ አላናገርኩሽም፣ አፈዘዝኩ። ልክ አንድ አንበሳ ስለቅብህ እንዲህ ነው እኮ ያልከው፣ ጆተኒ ነው እኮ ያልከው። አንበሳነቱ አይደለም፣ አንበሳነቱ አይደለም። እንደው አለ አይደል ይቅርታ ይላሳየ በቃ ይቅርታ ይላሳየ። በገዛ እጄ ጎትቼ አምጥቼ ስላሳበድኩ እኔ level ላይ ያስቀምጥሃለሁ ብዬ ነበር። ለካ ለአንተ አትችለውም፣ ቦታህም አለ። አንዳንዴ በቃ ሰውን በተፈጥሮ መተው አለባቸው። እብድም ከሆነ እዛው ታች፣ እታችም ከሆነ ታች። እኔ እኮ ጎትቼ በቃ ጎትቼ ሰው ሁን ስለው አሳበድኩት። ያ ነው ያናደደኝ። ብታምኑም ባታምኑም 17 ዓመቴ እንደዚህ አይነት አልጋ ላይ ተኝቼ አላውቅም ነው ያለው። መዳን ደግሞ አያውቅም፣ ተኝቶ አያውቅም። የሚተኛው የት እንደነበር ታውቃላችሁ? Underground መሬት ላይ ነበር የሚተኛው። እኔ መጀመሪያ ሳመጣ underground መሬት ላይ ሴትዮዋ የምታስተኛው። ፎቶ እዚህ ጋር በለጥፍላችሁ መጀመሪያ አጋጣሚ እንዴት እንደሆነ አላውቅም፣ ፎቶ አለኝ። ሲያሳዝን ጀርመን ሀገር ውስጥ እንዲህ ሰው እንዲህ ጀርመን ሀገር ውስጥ ሆኖ እንደዚህ አይነት ችግር ይደርስበታል ብዬ እኮ ነው። አሳዝኖኝ እኮ ነው። የኔ እኮ ፊልም መሰራት አለበት ፊልም። አንተ እብድ እብድ መሆንን ትላንትና ነው ያየሁት። አልተወውም። ከዚህ በኋላ እኔ ነኝ ማሳብደው። እሸናበታለሁ። I swear ይህንን ነበር የፈራሁት። እሸናብሃለሁ። እግዚአብሔር ምስክሬ ነው። አሳብድሃለሁ። በጣም ነው ማሳብ። ምክንያቱም አቅምህን ሰው አወቅኩኝ። አቅምሽንም አቅማችሁንም አወቅኩኝ። ምን አባቱ ጥቅመኛ ነው? ምንም ምንም ጥቅመኛ አይደለም። ጥቅም የሚፈልግ ሰው እንደዚህ አይነት ቦታ ላይ አይወድቅም። ስራ መሄድ ነው ያለበት። በቃ ጓደኞቹ እየሰሩ ነው። አንደኛውን እኮ ተቀጥሮ እኮ መስራት ነው። በቃ ይሰራል፣ ብሩን ይቀበላል፣ ይኖራል። አለቀ። ለምን ስራ ሄዱ? He will beg you። አታውቂኝም። እኔ ከዚህ በኋላ እኔን አታውቂኝም። ከዚህ በኋላ ይሄንን ፍላጎቴን ነበር የፈራሁትኝ። ይሄንን ስሜት እንዳይሰማኝ ነበር የፈራሁትኝ። ውይ ጢባ ጢቤ ነው የምጫወትበት። ውይ ውይ ጢባ ጢቤ ምንድን ነው የሚያደርገው? ሂጂና ጠይቅ ምን አታዩም? አታዩም? እንደዚህ እንዲህ ስታዩ ምን እንደሚያደርገው እኮ ታውቂያለሽ። ያጨሳል፣ ሀሽሹን ይወስዳል፣ ይለፈልፋል። ብር አለኝ ባዶ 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 ያለው ሰው አለኝ አይልም። ሴጣኖች ናቸው ወንዶች። ፈስ ነው ፈሳም ሴት ነው። እውነቱን ልንገራችሁ ሴት ነው። ወንድ ቢሆን ኖሮ እሱ እንደ ወንድ ቢኖረው ኖሮ እዚህ ላይ ቁጭ አይልም። ቀብረር ብሎ ስራውን ይሄድ ነበር። እዚህ ላይ ቁጭ ብሎ ምን ሰርት አሁን እኔ እኮ ይኸውልህ ከመጣህ ገና ስንት ወር ሆነ?
እዚህ ቲክቶክ ላይ 4 ወር፣ 3 ወር፣ ዩቱብ ላይ በእኔ ነው የምትታወቀው። At least ሚዲያው ላይ ስትመጣ ወይ እዚህ ጋር game ስትጫወት ወይ ለመጫወት ስትፈልግ ምንድን ነው የሚፈልገው ሚዲያው ትላለህ። ሚዲያው ላይ ይዤ ምንድን ነው አልፈታውም። ከዚህ በኋላ በጥባጥቤ ነው የምጫወትበት፣ አስብደዋለሁ። ከዚህ በኋላ ወርቄ ምን አባቷ፣ ወርቄ ምን አባቷ፣ ወርቄ ወርቄ ምን አባቷ፣ እኔ ነኝ ጥባጥቤ የምጫወትበት። ምንድን ነው የሚፈልገው ሚዲያው ምናምን ብለህ ትመጣለህ። ገና በቃ ከዚህ የበለጠ አደርገዋለሁ። እግዚአብሔር ምስክሬ ነው። እኔ ካላስለቀስኩት ሴት አልቅሶ እይይ ብሎ እንዳየው እፈልጋለሁ። አሁን ታውቀኛለህ። አሁን ነው የምታውቀኝ ማንነቴ መስሎሃል። ዝም ብለው ሳይደርሱብህ ይቺ ምናምን ይቺ ወሸላ እከክ እኔ እናንተ እንተዋወቃለን። ይቺ አልጋ ትፈርደናለች። እኔ እናንተ አስቀየመኝ። መጀመሪያ ወንድ ስትሆን ስትከበር ሰው ስለሆንክ ብቻ በቃ ሰው ነህ አይደለም? ሰው ነህ፣ አለቀ በቃ። አንተም ሰው ነህ፣ እኔም የራሴ ባለጌ ባህሪ ያለኝ፣ አንተም የራስህ የዘቀጠ ትንሽ የሆንክ እከክ የድሃ ልጅ፣ ድሃ የድሃ ልጅ ድሃ አስተሳሰብ ሶስቱም ያለብህ በቃ አይደለም። ተቀይረ ሽል ማለት ነው ያለብህ፣ ዞር ማለት ነው ያለብህ። በቃ ላጥ እዚህ ቁጭ ብለህ share እኮ አደረገችልኝ። በጣም የደነገጥኩትኝ share አደረገችልኝ። እንዴ እንዳየው ነው እንድመለከተው ነው share ያደረግሽው አንቺ እከክ። አንቺ share የምታደርግልኝ ለምንድን ነው share ያደረግሽልኝ? አንቺ አለሽ አይደል እንዳጠገቡ ለምን አትሰጪውም? ወይ እንኳን ቀረብሽ፣ እንኳን ቀረብሽ። እኔ guys እግዚአብሔር ምስክሬ ነው የምላችሁ፣ የመጀመሪያ አካባቢ ላይ የሆነ እንደ ፍቅር ምናምን ያዘኝ። It's good በቃ ፈልጌው አይደለም አለባበስኩት ምናምን ነገር በቃ የሆነ አዘናነጥኩትና እዛ ጋ ነው መስታወት ላይ እንደዚህ ያየሁት። እንደዚህ ከኋላ ሆኜ ይሄን ልበስ ይሄን ልበስ እያልኩት ነው። It's good, okay pass ያደርገኛል። ለምን መጀመሪያ ልብስ ያስፈልጋል ሰው ልጅ ጌራሪ okay አየሁት። አሁንስ መስራት አለበት። እሱ ደግሞ ለእኔ በጣም important ነው። አንተ ቁጭ ብለሽ አዳምጪ። ከዛስ ማውራት አለበት። Hobby ው ምንድን ነው? ስፖርት ሂድ፣ መንጃ ፈቃድን አውጣ፣ አጥና፣ ስራ ስራ ምናምን ማለት ጀመርኩኝ። እኔ እኮ ለራሴ ፎንቃ ብዬ እኮ ነው። እኔ ፎንቃይ እንዳይበላሽ ብቻ ተዘፍዝፎ በቃ ሀገር ቤት መሄድ አለብኝ፣ ሀገር ቤት መሄድ አለብኝ። እናትህ ድንጋይ ትብላ ታዲያ። ሀገር ቤት ከሄደ በእናትህም ስንትን ሄዳ ታዲያ በእኔ ገንዘብ ልትሄድ ነበር እንዲያማረ ሄዳ ታዲያ ሀገር ቤት የምትሄድ ከሆነ አንተ እዛ ከዚች ከበሰበሰች የሸርሙጣ ልጅ እህት ጋራ ሆነክ እኔን ልታታልለኝ እኔ እንዲያሞኛል፣ እንደዚህ ሆኛለ፣ እንደዚህ ካንሰር ይዞኛል። እከክ ይሄ እንዲያውም እህት ራሱ ይሄ ሚኒባስ ላይ ካንሰር ያዘኝ ምናምን ብላ ሳትሰራ ትቀራለች። እንደ ቀፋይ አታፍርም አንተ? ሴት ልጅ እንደዚያ መታ አንገት ላይ እንዲህ ብር ስታደርግልህ ራሱ how ምንድን ነው የሚሰማ? ምንድን ነው የሚሰማ? ምንድን ነው የሚሰማ? አንተ ወንድ ነህ? ምን ይላል? ለሌላ ወንዶች ምንድን ነው የምታስተምረው አንተ? ለዚያም በውሸት የእውነት እንኳን ቢሆን አይደረግ። ይሄ ጨዋታ ነው፣ game ነው አይደለ? ፋራኒ ባዶ ጭንቅላት በቃ ባዶ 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 ባይ ባዶ፣ እዛ ጋ ባቆም ባዶ፣ እዚህ ጋ ባቆም ካፌ በወስድ ባዶ፣ የሆነ ነገር በውስጥ ባዶ ከአንተ የሚወጣ ነገር የለም። በቃ okay፣ ወይ እንዳንተ ታች ወርጄ ደደብና ድሃ መሆን አለብኝ። እኔም መሄድ የምፈልገው ወደ ላይ፣ ወደ ላይ። በጣም ርቀት አለን፣ እኔ እና እሱ በጣም ርቀት አለን። በጣም ባበላል አንገናኝም፣ በአለባበስ አንገናኝም፣ በመታጠብ ራስን በመጠበቅ አንገናኝም፣ በማውራት አንገናኝም። እንግዲህ የቱ ጋር እንዲህ አልኩኝ፣ ቁጭ አልኩና okay ጻፍኩኝ፣ እንትኔ ላይ መዝገቤ ላይ 20 ነገሮችን ጻፍኩኝ። ፕሮቶኮል፣ ስፖርት፣ business፣ character፣ hobby፣ family ምናምን ብዬ ወደ 20 ነገሮችን ጻፍኩ። የሆነ ነገር ሳይ tick X አድርገዋል። Okay እኔ pass አናደርግም። እሱ አቅም ፊት ለፊት እኮ ነው ያለው የጻፍኳቸው። እዚያም በአማርኛ ነው የጻፍኩትኝ። X 20ውም በሳምንት ውስጥ ሞላ። እኔ እኮ ያንን 20 ቢያንስ እስከ 6 ወር 5 ወር በቃ ፕሮባ time ብየዋለሁ። ሳምንት ሳይሞላ pass አናረግም፣ pass አናረግም፣ pass አናረግም። Wow አልኩኝ። እኔ ሌላ ነኝ፣ አንተ ሌላ ነህ። እንዴት ነው መኖር የሚቻለው ስል ያችን አውቋል እሱ በቃ እሱም ራሱ እኮ የራሱ ግምት እኮ አለው ከኔ ጋር pass እንደማያደርግ በጣም እንደምበዛበት ስለሚያውቅ በቃ ዱላውን ጀመረ፣ ጉራውን ጀመረ፣ ማታለሉን ጀመረ። ዳስዋስ አሁን ደግሞ ከወጣ በኋላ እንደዚህ ግዴታ መኖር ስላለብህ ከኔ ጋር pass ባታረግ ከወላይታ ጋር ወይ ከሀዲያ ጋር pass ታደርጋለህ። እግዚአብሔር ምስክሬ ነው። ለአንተ እነሱ ናቸው የሚሆኑ። የሀዲያ ሴት ናት የምትሆነው። እኔ በጣም በዛባሃለሁ። ወደ ላይ እንዳትሄድ። ጅሎቹ የሉም እነዚህ ዘገምተኞቹ በጣም ይህ ስትላት ይሄ የምትል በቃ እሷ ናት የምትሆነው። ምክንያቱም እኔ ጋር ብትሆን ማጥናት አለብህ፣ ማንበብ አለብህ፣ መደነስ አለብህ፣ ስፖርት መስራት። ብረት አመጣሁለት ስፖርት ስራ ብዬ። ያ ሴክስ በጣም ጎበዝ መሆን አለብህ። ሴክስ ላይ ዝም ብሎ ግግግግ አይደለም፣ መሳም አለብህ፣ ያ መጫወት አለብህ፣ romantic መሆን አለብህ። ይህ ዝም ብለህ እንዲህ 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 እሱ አይሆንም፣ አይቻልም። እነዚህ ነገሮችን በሙሉ ማድረግ ስላለብህ ይሄ እንደዚህ አይነት ደግሞ ሴት ደግሞ የት ነው ያለው? ወላይታ ላይ ነው። ወላይታ ትሄዳለህ፣ ወደ ታች ትወርዳለህ። እነሱ ዝም ብለው ነው በቃ ግግግግ በቃ ትግባባላችሁ፣ pass ታደርጋላችሁ። መሸከም ይችላሉ እነሱ እንደ አህያ ማለት ነው። Serious ሴቶቹ እንደዛ ናቸው፣ እንደዛ ነው የሚያወሩት። እና pass ታደርጋለህ ከእሷ ጋር። እኔ አንተ ራሱ የሰሜን ዘር ነው ያለብህ አይመስለኝም። Serious ዝም የሳሰው የአህያ ዘር ነው ያለብህ አንተ ራሱ። እና ጂጂግያ እኔን አታገኘኝም፣ ሁለት አንበሳ አውርደሽ እንኳን ሲጀመር በ12 ፖሊስ ባልወጣ ነበር። ከዚህ አስፈላጊ የሆነ ባይኖረው እኔ ቪዲዮ።